ለምን ያህል ጊዜ ነው ዛሬ ነገ የምንለው? ዛሬ ነገ ከማለት አባዜ እንውጣ። ለምንስ ያህል ጊዜ እንዘገያለን? ለምንስ ያህል ጊዜ ነው? አዎ በእውነት እንደዛ ማድረግ አለብኝ። እኔ አላውቅም፣ ሰነፍ ነኝ ብዬ ገምታለሁ። ብዙ ምርጫዎች፣ ከብዙ አማራጮች አንዳቸውንም አለመከተል ችግር አለብን። አንድ ጥያቄ ልጠይቃችሁ። ወደሚፈልጉት የሰውነት ክብደት ለመውረድ ምን ያህል አመጋገብ ያስፈልጋል? አንድ ብቻ፣ እሱም የመረጥከውን ታደርጋለህ። ማየት የሚፈልጉትን ውጤት ማየት ከመጀመራችሁ በፊት ቢሮ፣ ጠረጴዛው ለራሱ የሚመቸው መንገድ ለምን ያህል ጊዜ ነው እንደገና ማደራጀት ያለብዎ? ለአንድ ጊዜ ለራስ ቃል በገባኸውና በወደድከው መልኩ ታዘጋጀዋለህ። አንድ ነገር እንደማደርግ ስነግራችሁ ልዩነቱ አደርገዋለሁ። ነገሮችን አትጀምርም እና አትጨርሰውም። አንተ አታቋርጥ። በመቋረጥ የሚመጣ ነገር አለ። እሱም አለማጨረስን ማወቅ ብቻ ነው። ከጀመርከው ጨርስ። ስጀምር እንደጀመርኩት ስናገር መጨረስ አለብኝ። ሁሉም ላይ ሰራ ይችላል። ሁሉም ምርጥ አይደለም። እንቅስቃሴ ሊገደብ ይችላል። ግን ጨርሻለሁ ብዬ እሄዳለሁ። ተመልሼ አደርገዋለሁ። ተስፋ አልቆርጥም። ምክንያቱም የመውደቅ ስሜት በውስጤ የለም። እና ካላሸነፍክ ተበሳጭተህ ተመለስ እና አሸንፍ። ስለዚህ ሁሉ ነገር ሲነገርና ሲጠናቀቅ ወደ ኋላ መለስ ብዬ ሳስበው መሄድ ይችላል። 100% እሰጣለሁ እና ያገኘሁትን ነገር ተመልከት። እኔ ውጤታማ እንደሆንኩ ተመልከት። ለማድረግ አይሞክሩ። መሞከርን እርሳ። ሙከራ ማድረግህን እርሳ እና እሱን ስለመሞከር እርሳ። ምንም እንኳን በሙያ ወይም በጀመርክበት አካባቢ ሳይጨርሱ ቢችሉም ግማሽ መንገድ መሄድ አይፈልጉም። ጣትህን ብቻ ወደ ውስጥ ማስገባት አትፈልግም። በጠንካራ ሁኔታ መዝለል ትፈልጋለህ። ስለዚህ አትሞክር፣ አድርገው፣ በርታ። ይህ ነገር እድል ይሰጣል። ሁሉንም ነገር አደርጋለሁ ለማለት ትልቅ ድፍረት ይሰጣል። እና ካልሰራ ያደና ነው፣ ግን የተቻለኝን እንደሞከርኩ አውቃለሁ። እኔ ውሳኔ አደርጋለሁ የሚሉ ተዋጊዎች ልክ እንደነሱ ወስን፣ ቃልህን ጠብቅ፣ አድርገው። ወደ እነዚህ ሁሉ ወደምትወዳቸው ነገሮች ውስጥ ገብተህ 100% ራስህን ለትልቅ ነገር ራስህን አዘጋጅ። ስለምታደርገው ነገር ወስን። እኔ ወደ ውሳኔ እየሄድኩ ነው በለው። ቢስማማህም ባይስማማህም በትጋት በየቀኑ በየሰዓቱ በጽናት አድርገው።